ባሌ ይጠጣል፣ ይቅማል፣ ተው አትጠጣ አትቃም ስለው እምቢ አለኝ። እኔ ያለሁት ሳውዲ ነው። እኔ ለሱ ምንም አልልክለትም። ለመንኩት ሰው ልኬም አሰራለሁ። ስለዚህ በባሌ ሀቅ እጠየቃለሁ ወይ? ምንስ ማድረግ አለብኝ?
በመሰረቱ በሸሪዓችን ያው ማንኛውም አካል በወንጀል ለአንዱ አካል መታዘዝ አይችልም ይላል። ሌላ ደግሞ እንደዚህ መታዘዝ እንደማይችል ሁሉ በወንጀል መተባበርም አይቻልም። በ morality፣ በድጋፍ፣ በገንዘብ፣ በሁለንተናዊ በወንጀል ነገር፣ በሽርክ፣ በቢድዓ፣ በወንጀል፣ በሙሐረም ነገር መተጋገዝ አይቻልም። لقوله جل وعلا وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። እነሆ وتعاونوا على البر والتقوى በመልካም ነገርና አላህን በመጠንቀቅ ዙሪያ ተባበሩ። ولا تعاونوا አትተጋገዙ፣ أي ولا تتعاونوا أي لا يعين بعضكم بعضا አያግዝ በምን على الإثم والعدوان በወንጀልና ወሰን በማለፍ ይላል። ስለዚህ ጫት አዎን በኢትዮጵያ ብዙ ሰዎች ይቂሙታል። ብዙ ሰዎችን ቃሙት ማለት ሐላል ነው ችግር የለውም ማለት አይደለም። ጫት በቁርአን በሐዲስ በአቅለን ሰሂህ ሐራም ተረጋግጧል። ومن القرآن قوله جل وعلا ويحل لهم الطيبات ويحرم عليهم الخبائث። ጥሩ የሆነ ነገር ሐላል አደረግላቸው ነቢ ሙሐመድ። ከባኢስ ነጃሳ ወይም ጎጂ ነገር አቅልን፣ ጉልበትን፣ ዲንን፣ ሃይማኖትን የሚጎዳን ነገር ወይ ገንዘብ የሚበዘብዝን ነገር ሐራም አረግባቸዋል በማለት አላህ ተናግሯል። وقال جل ولا تلقوا بأيديكم إلى التهلكة በገዛ እጃችሁ ለአደጋ አትጋለጡ ይላል። ጫት ለአደጋ ያጋልጣል፣ ጨጓራን ይልጣል፣ እንቅልፍን ይነሳል፣ ምግብን ይዘጋል። ብሎም ብቻ አይደል ሽርክም እንዲሰራ ያደርጋል። ወይ ላይ መውሊድ ላይ፣ ለቅሶ ላይ፣ ሰርግ ላይ የትም ሰዎች ይቂሙታል። ሌላ ደግሞ ትልቁ በኢባዳ ክፍል አሉታዊ ተጽዕኖ ይፈጥራል። ይኸው ምንድነው? ፋቲሃን ከመክረጃዋ አውጥቶ መቅራት በሰላት እንደ ጅምሁር ዑለማ አንድ ሰው ሰላት ኢማምና ማለት ሙንፈሪድ ከሆነ በተለይም ማለት ፋቲሃን ካልቀራ አይቻልለትም ሰላቱ። لقول النبي صلى الله عليه وسلم لا صلاة لمن لم يقرأ بفاتحة الكتاب ብሎ ነቢዩ ብለዋል። كما في البخاري ومسلم من حديث عبادة بن الصامت ፋቲሃን ሲቀራ ጫት የቃመ ከሆነ ጥርሱ ያልቃል። مخرج الحروف ጥርስ ላይ የሚወጣው፣ ላንቃ ላይ የሚወጣው፣ ጎሮሮ ላይ የሚወጣው ምን ይሆናል? መክረጁ ይላላል እንደላለ ካርቦን ይሆናል። ኤሚሳ የትም ቢናገረው በሰፈሬ አልናገረው ማለት ኪያና ነው። فإن الرائد لا يخون أهله። በኢትዮጵያ በተለያየ ክልል እናገረዋለን። ጨጓራን ይልጣል፣ ሐታ የቤተሰቡን ሀቅ እንዳይዋጣ ያደርጋል። ተግባባን አይደለም? ስለሆነ ሌላ ደግሞ ዑለማዎች አንድ ሰው ጥርሱ ከተሰበረ ወይም የአንድን ሰው ጥርስ የፈለሰ ሰው 5 ግመል ይክፈል ይላል። ጥርስ አጠቃላይ 32 ጥርስ ነው። 32 ሲባዛ በአምስት ይሆናል 160 ግመል። ልብ በል፣ 160 ግመል በ average በ25,000 ብር ሲባዛ ወደ 4 ነው 5 ሚሊዮን ከምናምን ይሆናል። እስቲ አባዙት። ያንን ጥርስ በዙርባ ጫት ፍልስ ማድረግ ይሆናል። ከዚህ በላይ ለጫት አልናገርም። ስለዚህ እጭታችን መጀመሪያ አጥኒተሽ መግባት አለብሽ። ጫት ሚቂምና ወይም ሲጃራ ሚያጨስ ሞላጫ የማይሰግድ ታማኝ ያልሆነ ሚዋሽ እንደፈለገ የሚሆን አካል መጀመሪያ መርምረሽ አጥኒተሽ መግባት አለብሽ ነው። ከገቡ መውጣት ይከብዳል እንደሚባል ሀገሬ ተረት አለና ሳይያዙ ነው፣ ከተያዙ መዘዙ ብዙ ይባላል። ስለሆነ እንግዲህ ያው ይሄ ነገር ያው በመምከር የሚመለስ ከሆነ፣ በማስመከር የሚመለስ ከሆነ አንዴ ኒካሁ ታስሯልና አይፍረስ ብዬ ነው የሚለው። እምቢ ካለ በዚህ አይነት ሆኖ የእሷን አቅም አይዋጣ ገንዘቡ የሚበዘብዝ ለምንም ነገር ያኒ ደንታ ቢስ የሚሆን ከሆነ ኒካህን አፈርሳለሁ ካለች በዚህ ምክንያት ብቻ ከሆነ ሐራም ነው ብለን ማፍረሱ መፈለጓን አንልም ነው። ገንዘብ መስጠት ያው መተጋገዝ ይሆናል። ጫቱን የተወ ከሆነ አዎ ምናልባት ጫት እንዳይገዛበት ከብር ውጭ ያለ ነገር ለጫት ማይቢል ነገር ማልበስ፣ ማብላት፣ ማጠጣት፣ ቤት መስራት ትችላለች። هذا والله أعلم።